መንፈሳዊ ኩነት በማዘጋጀታችን በዚህ ወቅት ቤተክርስቲያን ተከለክላለች። ችግር አለው ሱባኤ ስለሆነ።
ይህ ማለት ምንድነው? ክርስቲያናዊ አለባበስ ለብሳችሁ እንድትመጡ ለእናንተ መንገር አያስፈልግም። ለቀባሪ ማርዳት ነው።
ፉክክር አይመስልም ወይ? አይደለም እንግዲህ ፉክክር አይመስልም ወይ? በሚሊኒየም አዳራሽ የሆነበት ምክንያት ምንድን ነው?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትፎካከረው አካል የላትም። ራሷ ሀገር ናት፣ ብዙዎች እንደሚናገሩላት።
ከዛ ባሻገር በር ላይ መጨናነቆች እንዳይመጡ ከ5 ሰዓት ጀምሮ ፍተሻ አልቆ ወደ አዳራሽ መግባት እንዲቻል ነገሮችን እያመቻችን ነው።
የራሳችን የሆነውን ነገር ብቻ ነው እዛ ላይ የምናንጸባርቀው ማለት ነው።
ነሐሴ 11 2017 ዓ.ም በሚሊኒየም አዳራሽ ለሚደረገው ማዕዶት ለኢትዮጵያ የተሰኘ መንፈሳዊ ጉባኤ የተሰጠ ጋዜጣዊ መግለጫ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የወጣቶች ሰንበት ትምህርት ቤት ማቋቋም የተጀመረው ከ1936 ዓ.ም ጀምሮ ነው። ከነዚህም ውስጥ የመካነ ሕይወት ሰንበት ትምህርት ቤት የተመሰረተው በአዲስ አበባ ቀደምት የሚባሉ ሰንበት ትምህርት ቤቶች በተቋቋሙበት ወቅት በ1957 ዓ.ም ሲሆን በጊዜውም በመንፈሳዊ ማህበር ስያሜ ከ400 እስከ 500 አባላትን ይዞ በአሁኑ መካነ ሕይወት የመጀመሪያ ደረጃ ቅጥረ ግቢ ውስጥ ተመሰረተ። ከ1962 ዓ.ም በኋላ ማህበሩ ስሙን ወደ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሰንበት ትምህርት ቤት በመቀየር ወደ ቅጥረ ቤተ ክርስቲያን ተቀላቀለ። በወቅቱም ሊቀ ሕሩያን መርዓዊ ወልደአብ በተባሉ የዜማ ሊቅ እየታገዘ ለመጀመሪያ ጊዜ የመስቀል፣ የልደትና የጥምቀት መዝሙራትን በማጥናት የዝማሬ አገልግሎትን ጀምሯል። በዛው ዓመትም ወደ ሊቃነ ጳጳሳት በመሄድ የእንኳን አደረሳችሁ ዝማሬ እንደጀመረም ይነገራል። ከ1962 ዓ.ም በኋላ ለመጀመሪያ ጊዜ የአገልግሎት ልብስን ወይንም ዩኒፎርም የሚባለውን በመጠቀም የዝማሬ አገልግሎትን መስጠት ጀመረ። በስብከተ ወንጌል ረገድ ከቤተ ክህነት ተመድበው በሚመጡ መምህራን የሚመሩ ሁለት ሰፋፊ ጉባኤዎች ነበሩ። ሰንበት ትምህርት ቤቱ የአባላትን መንፈሳዊ ሕይወት ለማሳደግ አባ ገብረ ኢየሱስ የተባሉ የቤተክርስቲያን አገልጋይ ለሰንበት ትምህርት ቤት አባላት በሙሉ የንስሐ አባት ሆነው አባላትን በትምህርትና በምግባር እንዲያንጹም ሆነዋል። በ1981 ዓ.ም ሰንበት ትምህርት ቤቱ አገልግሎቱን ለማጠናከርና የእግዚአብሔርን ቃል ለሁሉም ለማዳረስ ይረዳው ዘንድ ለምዕመናን ለሰንበት ትምህርት ቤት አባላት መደበኛ ትምህርት መስጠት ጀመረ። ይህንንም ሲጀምር ከአምስት በማይበልጡ አባላትን የተተኪ መምህራን ስልጠና በገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት እንዲሰለጥኑ ካደረገ በኋላ በ1984 ዓ.ም የሕፃናት ማዕከላዊያን አደራጅ ክፍል በማቋቋም ሕፃናትን እድሜያቸውን የሚመጥን ትምህርት በመደበኛ መርሃ ግብር በተከታታይ መስጠት ጀመረ። ካለፉት ጥቂት ዓመታት ጀምሮ የተለያዩ የመንፈሳዊ ዜማ መሳሪያ ማለትም የበገና፣ የመሰንቆ እና የዋሽንት ስልጠናን በመስጠት የቤተ ክርስቲያንን የዜማ እውቀት ወደ ትውልድ እንዲተላለፍ ለማድረግ በሰፊው እየሰራ ይገኛል። ተተኪ አገልጋዮችን በማፍራት ረገድም ጥቂት አባላትን ምዕመናንን በመያዝ በቤተ ክርስቲያን ሊቃውንት አማካኝነት የአብነት ትምህርትን እየሰጠም ይገኛል። እስካሁን የነበረውን አገልግሎት በማጠናከር ወደፊት ደግሞ ሰንበት ትምህርት ቤቱ ነገን ዛሬ ላይ ለመስራት በማሰብ በሰንበት ትምህርት ቤቶች ታሪክ ትልቁን ፕሮጀክት ለመስራት ወደ ስራ ተገብቷል። በዚህ ፕሮጀክትም የቤተክርስቲያኒቷን ታሪክ፣ እምነትና ትውፊት ለማስቀጠል ዘርፈ ብዙ ጠቀሜታ ስላለው ፕሮጀክቱን ወደ መሬት አውርዶ እንዲሰራ የምዕመናን ርብርብ ስለሚያስፈልገው ለፕሮጀክቱም መሳካት የተለያዩ ስራዎች እየተሰሩ ይገኛሉ። ከነዚህ ውስጥም ማዕዶት የኪነ ጥበብና መንፈሳዊ ኩነቶች አዘጋጅ የሚያዘጋጀውን ማዕዶት ለኢትዮጵያ የተሰኘውን ኦርቶዶክሳዊ የኪነ ጥበብ መርሃ ግብር ለዚህ ዓላማ በመዋል ነሐሴ 11 በሚሊኒየም አዳራሽ ከ20,000 ሰው በላይ በሚገኝበት መርሃ ግብሩን በማድረግ ምዕመናን ቃለ እግዚአብሔርን እየተማሩ ነገን ዛሬን በመስራት የበኩላቸውን አስተዋጽኦ እንዲያደርጉ ሰፊ ስራዎች እየተሰሩ ይገኛሉ። ባለፉት 3 ወራትም ነሐሴ 11 በሚሊኒየም አዳራሽ ለሚደረገው መርሃ ግብር ከአዲስ አበባ ሀገረ ስብከት፣ ከአዲስ አበባ ከተማ አስተዳደር፣ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ፣ ከአዲስ አበባ ፖሊስ እንዲሁም ከፌዴራል ፖሊስ አስፈላጊውን የፍቃድ ስራዎች በመስራት ለመርሃ ግብሩ የሚያስፈልገውን የፍቃድ ወረቀት ሁሉ ተጠናቀዋል። በዕለቱም ከ20 ሺህ በላይ ምዕመናን በአካል፣ ከ50 ሺህ በላይ ምዕመናን በቀጥታ ስርጭት የሚሳተፉ ሲሆን ምዕመናን እግዚአብሔርን እያመሰገኑ ቃሉን እየተማሩ ለዚህ ታላቅ ዓላማ አስተዋጽኦ እንዲያበረክቱ ጥሪያችን እያስተላለፍን በዕለቱም ብፁዓን አበው ሊቃነ ጳጳሳት የሚገኙ ሲሆን የምንወዳቸው እንቁ የቤተክርስቲያን አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን እንዲሁም ገጣሚያንና የተለያዩ የጥበብ ሰዎች የተለያዩ ዝግጅቶችን ያቀርባሉ።
ለዚህ መርሃ ግብር መግቢያ የሚሆኑ ትኬቶች አዲስ አበባ ከሚገኙ በተመረጡ የአሐዱ ባንክ ቅርንጫፎች፣ በቴሌብር እንዲሁም በተለያዩ ቦታዎች የሚገኙ ሲሆን ትኬቱን በመግዛት የመካነ ሕይወት ሰንበት ትምህርት ቤትን እንዲደግፉ እየጠየቅን ነሐሴ 11 በሚሊኒየም አዳራሽ ለሚደረገው ጉባኤ ምዕመናን ከ6 ሰዓት ጀምሮ መምጣት መሳተፍ የሚችሉ ሲሆን ነሐሴ 11 ከሚሊኒየም አዳራሽ የሚደረገውን ጉባኤ በተለያዩ ሚዲያዎች በቀጥታ ስርጭት ስለሚተላለፍ መምጣት የማይችሉ ምዕመናን በሚዲያዎች መከታተል የሚችሉ ለመሆኑም ለመግለጽ እንወዳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በዚህ ጉባኤ ላይ የሚገኘው አጠቃላይ ነገር ሰንበት ትምህርት ቤቱ ቀርጾ ላዘጋጀው ፕሮጀክት ማስጀመሪያ እንዲሆን ታስቦ የተዘጋጀ ነው ማለት ነው። ከማዕዶት ለኢትዮጵያ ልዩ የኪነ ጥበባት አዘጋጅ ማህበር ጋራ በጋራ በመሆን ነው ይህን መርሃ ግብር እያዘጋጀን ያለ ነው። ለዚህ ሰንበት ትምህርት ቤት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ትኩረት ተሰጥቶ እየተሰራበት ያለበት ጊዜና ሰዓት ላይ ነው የምንገኘው ማለት ነው። ለዚህ ሰንበት ትምህርት ቤትን መደገፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መደገፍ ነው። ሰንበት ትምህርት ቤትን መደገፍ እንደ ሀገር ኢትዮጵያን መደገፍ ነው። ሰንበት ትምህርት ቤትን መደገፍ እንደ ትውልድ ትውልድን መደገፍ ነው። ሰንበት ትምህርት ቤትን መደገፍ ቤተሰብን መደገፍ ነው። ይህን መሰረት አድርገን ሁላችንም በዚህ ጉባኤ ላይ እንድንገኝ፣ በጉባኤው ላይ ደግሞ መገኘት የማንችል የተዋሕዶ ልጆች ኦርቶዶክሳውያን በሙሉ በቀጥታ ስርጭቱ ላይ በመከታተል የምንችለውን ድጋፍ እንድናደርግ፣ ነፍሳችን የምትጠግብበትን ቃለ እግዚአብሔርን ልዩ ልዩ የኪነ ጥበብ መርሃ ግብራት ተዘጋጅተው ይጠብቋችኋል። እንድትገኙልን በልዑል እግዚአብሔር ስም ጥሪያችንን እናቀርባለን። በተለያየ ሁነት ግን ትኬቶቹን ልታገኙ ያልቻላችሁ እና በእለቱ መምጣት እንችላለን ወይ የምትሉ በእለቱም ትኬቶቹ በዛው የሚሸጡ ስለሆነ በዛው እየገዛችሁ ወደ መርሃ ግብሩ መታደም የምትችሉ መሆኑን በዚሁ አጋጣሚ መግለጽ እንወዳለን። የዕለቱ ሰው ይበለን።
ዓላማው ነገን ዛሬ እንስራ ነው። የሚሰራው ፕሮጀክት በዝርዝር ቢገለጥ ምዕመናን እንዲያውቁት ነው። ጥሩ ጥያቄ ነው። ስለዚህ ወንድማችን ይመልሰዋል።
ምንን ነው ማሳካት የሚፈልገው ከተባለ የመጀመሪያው በአብነት ትምህርት ዘንድ ሰንበት ትምህርት ቤቱ አብነት ትምህርት እያንዳንዱ ሰንበት ትምህርት ቤት ላይ የአብነት ትምህርት እንደሚሰጥ የታወቀ ነው። ግን በአዲስ አበባ የመጀመሪያው ሊሆን በሚችል መልኩ ሰንበት ትምህርት ቤቱ በማስመስከሪያ ደረጃ ሁሉንም ጉባኤያት ከንባብ ከፊደል ቤት ጀምሮ እስከ ትርጓሜ ድረስ ማሰጠት የሚያስችል ሁሉንም ጉባኤ ቤቶች ያካተተ የአብነት ትምህርት ያሰጥበታል። ያ ማለት የቅዱስ ሲኖዶስን መልካም ፈቃድ ይፈልጋል። የቅዱስ ሲኖዶስ ፈቃድ ከተገኘ በኋላ በማስመስከሪያ ደረጃ ትምህርቱ የሚሰጥ ይሆናል ማለት ነው። ስለዚህ አዲስ አበባ ውስጥ የትም ሳይሄዱ እዚሁ ሆነው ልጆች የድጓ መምህራን የሚሆኑበት የትርጓሜ መምህራን የሚሆኑበትን አግባብ እንፈጥራለን። አንዱ የመጀመሪያው እሱ ነው። ሁለተኛ በሰንበት ቤቶች ማደራጃ መምሪያ የተዘጋጀው እና በቅዱስ ሲኖዶስ ደግሞ የጸደቀው ከአንደኛ እስከ 12ኛ ክፍል ድረስ የተዋቀረ የስርዓተ ትምህርት ትግበራ አለ። እዚህ በእያንዳንዱ ሰንበት ቤት ውስጥ ትግበራው እንዲደረግ ይጠበቃል። በእኛ ሰንበት ትምህርት ቤት አሁን ባለው አግባብ ከአንደኛ እስከ ስምንተኛ ክፍል ድረስ እየሰጠን ነው። ይህን ፕሮጀክት ስናሳካ በአንድ ክፍል ውስጥ ጥቂት ልጆች እየተገኙ የትምህርት ማስተማር ሂደቱን ምቹ እና ቀልጣፋ አድርገን ትምህርት የሚሰጥበት ይኖራል ማለት ነው። ከአንደኛ እስከ 12ኛ ክፍል ድረስ መንፈሳዊ ትምህርት እንዲማሩበት እናደርጋለን። ሌላኛው የ rehabilitation center ይኖረናል። ያ ማለት አሁን በጣም ብዙ ወጣቶች በተለያየ ሱስ ውስጥ ተይዘው ነው ያሉት። ቤተ ክርስቲያን ቅዱስ ዮሐንስ አፈወርቅ እንደሚለው ሐኪም ቤት ናት። መጀመሪያ ሰዎች እንዳይታመሙ፣ ችግር እንዳይገጥማቸው፣ ህመም እንዳይገጥማቸው እንሰራለን እንደ ሰንበት ትምህርት ቤት። ይህን ማለት ግን የታመመ ሰው የለም ማለት ግን አይደለም። ስለዚህ ቢታመሙብን በተለያየ ሱስ ውስጥ የተያዙ ኦርቶዶክሳውያን ወጣቶች አሁን ደግሞ ያለንበት ዘመን እንደምታውቁት ነው። በጣም ብዙ ሱስ ውስጥ ነው ያሉት። ከዛ ውስጥ ደግሞ ማውጣት የኛ የእያንዳንዳችን ድርሻ ነውና የ rehabilitation center ይኖረዋል ማለት ነው። ስለዚህ በዛ ውስጥ የገቡ ኦርቶዶክሳውያን ሙሉ በጀታቸውና ወጫቸው እየተሸፈነላቸው ታክመው ከዛ ካሉበት ነገር እንዲወጡ እናደርጋለን ማለት ነው። ሌላኛው ሰንበት ትምህርት ቤቱን የጥናትና ምርምር ማዕከል ማድረግ እንፈልጋለን። ቤተ ክርስቲያን እንደ ሀገር ያበረከተችው በጣም ሰፊ አስተዋጽኦ አላት። አስተዋጽኦዋን ግን በልኳ ተነግሯል ብለን አናስብም። ለዚህ እሱን እንደሚገባ በቤተ ክርስቲያን ልክ በጣም ከፍ ያለ ነው እና እንደ አቅማችን ግን ጥናትና ምርምር እያደረግን ቤተ ክርስቲያንን ለዓለም እንገልጣለን። ስለዚህ ጥናትና ምርምር እናደርጋለን ማለት ነው እና የጥናትና ምርምር ማዕከል ይኖረዋል። ሌላኛው የስልጠና ማዕከላት ናቸው። የስልጠና ማዕከላት ስንል በተለያየ ዘርፍ ስልጠና የሚሰጥበት ፕሮጀክት ይኖራል ውስጡ ማለት ነው።
አንዱ መምህራን ማፍራት ነው። በተለያየ ቋንቋ ሊያስተምሩ ሊናገሩ የሚችሉ፣ በሀገር ውስጥም በውጭም ቋንቋ ሊደርስ በሚችል መልኩ ስልጠናዎች ይሰጣሉ። ለዚህ ኦርቶዶክሳውያን ይፈራሉ ማለት ነው። ለዓለም እንደርሳለን። ለዚህ ሰንበት ቤቱ ይህን ፕሮጀክት ቀርጾ ሲጨርስ ለዓለም መድረስ የሚችሉ ኦርቶዶክሳውያን ልጆች፣ ወጣቶች ይፈሩበታል። ሌላኛው የቤተ መጻሕፍት አገልግሎት ነው። ቤተ መጻሕፍት ላይ ቤተ ክርስቲያን አላት ተብሎ የሚታሰቡትን መጻሕፍት በ hard copy ም በ soft copy ም ተዘጋጅተው ሰው መጥቶ የሚያነብበት ምቹ የሆነ ስፍራ ይኖረናል። ከዛ ውጪ የእደ ጥበባት ማምረቻ ልጆች እንዲለማመዱ እናደርጋለን። የቤተ ክርስቲያን ንዋያተ ቅድሳት በቤተ ክርስቲያን ውስጥ እንዲሰራ ነው የምንፈልገው። እዚህ እሱን ማድረግ የሚያስችል ተቋም ይኖረናል። ከዛ ውጪ ሰንበት ትምህርት ቤቱን ወደ ኮሌጅነት ማሳደግ እንፈልጋለን። ከአንደኛ እስከ 12ኛ ክፍል ካስተማርን በኋላ አንበትናቸውም ልጆቹን። እዚህ እነሱም በዛው ውስጥ ገብተው በኮሌጅ ደረጃ እንዲማሩ እንፈልጋለን። እሱ የቅዱስ ሲኖዶስን ፈቃድ ይፈልጋል። እናስተምራቸዋለን። ከ1 እስከ 12 እናስተምራለን። ኮሌጅ እናስገባለን፣ እናስመርቃቸዋለን። ለዓለም የሐዋርያዊ አገልግሎት እንዲሰጡ ደግሞ ወደ ዓለም ይላካሉ ማለት ነው። ብዙ ሰዎችን ለክርስቶስ እንዲማርኩ እናደርጋለን ማለት ነው። ይህ ፕሮጀክት በአጠቃላይ ሰንበት ትምህርት ቤቱ የዛሬ 5 ዓመት 10 ዓመት ፕሮጀክት ሳይሆን የቀረጸው ከ50 ዓመት በላይ ሊሰራበት በሚችል መልኩ የዛሬ 50 ዓመት ሰንበት ቤቱ ሊደርስበት የሚፈልገውን ቦታ አስበን ነው የተነሳ ነው ማለት ነው። እና ከብዙ በጥቂቱ ፕሮጀክቱ የሚያሳካቸው መሰረታዊ ጉዳዮች እነዚህ ናቸው።
የቤተክርስቲያን ንዋየ ቅድሳት ምስጢራቸው ራሳቸውን የቻሉ ምስጢር ያላቸው ናቸው። ግን ዛሬ የቤተክርስቲያን ንዋየ ቅድሳትን የሚያመርቱ አካላት እነማን ናቸው ብለን መርካቶ ሄደን ብንጠይቅ ምስጢራቸውን በሳቱ መንገድ ለገበያ እየተመረቱ ያለበት ሁኔታ ነው ያለው። ስለዚህ ይሄ ፕሮጀክት አንዱ ይሄን የሚያስቀር ነው። ሁለተኛ ማሳያ ልንገራችሁ። ለምሳሌ ቤተክርስቲያን ትልቅ ጥበብ አላት፣ ቀመር አላት። ባህር ሀሳቡን አቡሻይርን ማንሳት ይቻላል። ባለፈው እንደውም በኢቲአርት ሚዲያ ሰርተንበታል። እና አንድ ግለሰብ ተነስቶ ቀመሩ የኔ ነው ብሎ የዘመን አቆጣጠር የተነሳበት ጊዜ አለ አሁን ላይ። ይሄ ምንድነው? ቤተክርስቲያን በዚህ ጉዳይ ላይ ልጆቿን አንጻ ስላላሳደገች፣ እውቀት ያላቸው በእውነት ኦርቶዶክሳውያን ጥቂት እየሆኑ ስለመጡ እንዲህ አይነት ነገሮቻችንን ከመጠበቅ አንጻር እንዲህ ያሉ ፕሮጀክቶች ይበል የሚያሰኙ ናቸው።
የፍልሰታ ጾም ላይ መደረጉ ነው ለየት የሚያደርገው። እሱ ላይ ምንድን ነው? አንድ ጾም ላይ ነው ያለነው፣ ሱባኤ ነው። በሱባኤ ጊዜ ዝማሬ ምስጋና ነው። ወንጌል እሱም አንድ መደመጥ ያለበት ነገር ነው። ከጸሎት ከጾሙ በተጨማሪ መሆን ያለበት መንፈሳዊ የሚያደርገው ይሄ ነገር ነው። ይህ ከደብረ ሳህል ቅዱስ ሚካኤል አካባቢ ወጣቶች ማህበር በተለያዩ የቤተክርስቲያን ኩነቶች ላይ እንደሚያደርጉት ሁሉ የማስተባበሩን ስራ ይሰራሉ። እዚህ ቦታ ላይ መምጣት የተባለውን የሱባኤ ነገር ይበልጥ የሚያጠናክረው ነው። እየጾምን ነው፣ እየጸለይን ነው። በዕለቱ በዝማሬ ፈጣሪ እናመሰግናለን፣ ወንጌል እንሰማለን። ተጨማሪ ለነገ ትውልድ የሚሆን ቅርስ የምናሳርፍበት አሻራችን የምንጥልበት ነው እና ይህንን ማጣት ከዚህ ላይ መቅረት ያስቆጫል።
እኔ ግን ጥያቄ ያለኝ ሁለት ጥያቄ ነው የምጠይቀው። አንዱን አባታችንን እንጠይቃለሁ፣ አንዱን ደግሞ መምህር ምን ያህል እንጠይቃለሁ። በቅድሚያ አባታችንን ልጠይቅና ክቡር አባታችን እንግዲህ በሱባኤ ወቅት ቤተ እግዚአብሔር ማሳለፍ፣ መንፈሳዊ ነገር እያደረጉ ማሳለፍ ቤተክርስቲያን ታዛለች። በተወሰነ ጊዜ ደግሞ ሱባኤ ይዘው ገዳማት የሚሄዱ የቤተክርስቲያን አባላት አሉ። መንፈሳዊ ኩነት በማዘጋጀታችን በዚህ ወቅት ቤተክርስቲያን ተከለክላለች፣ ችግር አለው ሱባኤ ስለሆነ?
ማዕዶት ለኢትዮጵያ ልዩ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር እጅግ በጣም ይህ ማህበሩ አስቀድሜ በመላ ኢትዮጵያውያን ኦርቶዶክሳውያንና በመላው ዓለም ባላችሁ ስም ላመሰግን ወዳለሁ። ለምን እምብዙህ ወርቅ ወብሩር ይሄይሰኒ ሕገ አፉከ እንዳለው ነቢየ እግዚአብሔር ቅዱስ ዳዊት፣ ከሚያልፍ ወርቅ ከብሩርም ካንተ አፍ የሚወጣ ቅዱስ ቃል ይበጀኛል፣ ለነፍሴ የሚሆናት የሚያረካት እሱ ነው እንዳለው፣ ይህ ማህበርም በእውነት ማዕዶት ከነስሙ ስም ይመርሖ ሀበ ግብሩ እንደተባለ ሁሉ ስሙም መልካም ነው፣ ስራውም እያካሄድ ያለ መልካም ነው። በመንበረ ፓትርያርክ እውቅና አግኝቶ በዚህ ደረጃ ላይ ተቋቁሞ ለቤተ ክርስቲያን ደራሽ በመሆኑ መላ ኢትዮጵያውያን ኦርቶዶክሳውያን በሀገር ውስጥና በውጭ ያላችሁ በዚህ ማህበር ልትኮሩ ልንኮራ ይገባል። ልጆቻችን እንዲበረቱ እግዚአብሔር እንዲያበረታቸው በዚህ እንዲቀጥሉ እስከ መጨረሻ ድረስ እንዲቀጥሉ ዓላማቸው የቤተ ክርስቲያን አድርገው ልንጸልይላቸው ከጎናቸው ልንሆን ይገባል ማለት እፈልጋለሁ። ሌላ ወንድሜ ለጠየቁኝ መላው በኢትዮጵያ ውስጥ ያላችሁና በዓለም ውስጥ ያላችሁ ኦርቶዶክሳውያን ትክክል ነው። ይህ ወርሃ ሱባኤ ነው። ሱባኤ ማለት በአንድ ቦታ ላይ፣ በአንድ ስፍራ ላይ፣ በአንድ ቅዱስ ቦታ ላይ ተወስኖ ከእግዚአብሔር መነጋገር ማለት ነው። ጸሎት ብሂል ተናግሮም ስለ እግዚአብሔር ነውና አንድ ሰው የሚጸልይ ከእግዚአብሔር እየተነጋገረ እንዳለ ማወቅ ስላለበት ይህ ከእመቤታችን ከቅድስት ድንግል ማርያም የምነጋገርበት ነው። ለምን ብንል እመቤታችን ቅድስት ድንግል ማርያም በዚህ ሰዓት ከቅዱስ ኤፍሬም፣ ከአባ ሕርያቆስ፣ ከነዚህ ቅዱሳን ጋር የምትነጋገርበት፣ በተለይ ቅዱስ ኤፍሬም ወድሰኒ እያለች የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይ ይደር እያለች ቅዱስ ኤፍሬም የምትባርክበት፣ በዛ አንጻር በአውደ ምሕረቷ በየቤተ ክርስቲያኑ በየገዳማቱ የምትገኙ ስሟ የምትጠሩ ሁሉ ለቅዱስ አባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ ያሳደረችባቸው በረከትና ረድኤት በሁሉም ኢትዮጵያውያን ኦርቶዶክሳውያን እንደሚያድርብን በሁላችን ማመን አለብን። ታዲያ በዚህ ሰው የሆነበት ምክንያት ሰንበት ትምህርት ቤቱ በጸሎት የሚጀመር ነገር ላይ ፍጻሜ አለው። አሁን ምእመናን ከሀገር ውስጥ እስከ ውጭ ብሎ በተለያየ ገዳማትና አድባራት ዛሬ አሁን በተለይ በኢትዮጵያ ውስጥ ያለው ሁላችን እንደምናውቀው በየበዓቱ፣ በየአድባራቱ፣ በየገዳማቱ ከአዲስ አበባ ውጭ ባሉ ገዳማት በእውነት ውርጭ ነው ብርድ ነው ብለው ሳይሰቀቁ ለእምነታቸው ዋጋ በመስጠት በኋላ ከእግዚአብሔር የሚገኘው ፍጹም የሆነ ክብር፣ ፍጹም የሆነ የመንግስተ ሰማያት ዋጋ አምነው ልክ በየገዳማው በየአድባራቱ ቤታቸው ጥለው እንዳሉ ይታወቃል። ታዲያ በየገዳማቱና በየአድባራቱ ምእመናን ገብተው እያለ በዚህ ሰዓት ወደ ሚሊኒየም አዳራሽ ለምን መረጣችሁ ብትሉ እንደሆነ ሰንበት ትምህርት ቤቱም እንደ ቤተክርስቲያን ሁላችንም የታመነበት አንደኛ ይህ አዳራሽ ብዙዎች የሚገለገሉበት ከመሆኑም አንጻር ወቅቱ ጊዜውን ይህ የተመቻቸበት ሁኔታ እንደሚሆን ነው። በሌላ መልኩ ደግሞ ምእመናን አሁንም ጸሎት የሚያስተውም አይደለም፣ ከሱባኤ የሚያስወጣም አይደለም። ይልቅም በሱባኤ ውስጥ ሆኖ በወላዲተ አምላክ ስም በሱባኤ ውስጥ ላይ የተመቻቸ አሻራችን የምናስቀምጥበት ነው። ቅዱስ ተግባር ነው። ከቅድስና የወጣ ነው ከሱባኤ የወጣ የሚባለው። ይሄ ከሃይማኖት የሌላው ነገር ችግር አለበት የሚባልበት ነገር ላይ ከሃይማኖታዊ ትውፊት፣ ከሃይማኖታዊ ስርዓት፣ ከሃይማኖታዊ ይዘት የወጣን እንደሆነ እንኳን አባቶች ተከታዮችን በዚህ ብትወጡ አግባብ አይደለም ማለት ነው። ነገር ግን አንደኛ አዳራሹ በዚህ ሰዓት ላይ ለመገኘት በመቻሉ፣ በሌላ መልኩ ደግሞ ምእመናን ይሄ እንድታውቁልን በጸሎት ላይ ያለነው ምእመናን ሁሉ በጸሎት ነው ያላችሁ። ከወላዲተ አምላክ ከቅድስተ ቅዱሳን ከድንግል ማርያም እየተነጋገራችሁ ያለበት ሰዓት ስለሆነ እመቤታችን ደግሞ በስሟ የተጀመረው የምታስፈጽም ናት። ያጠረውን የምትቀጥል ናት። የጎደለውን የምትሞላ ናት። በስሟ ላይ የተለመነው በስሟ ላይ የተጀመረው ፍጻሜ እንደሚያገኝ አምነንበት ይህ ፕሮጀክት ለቤተ ክርስቲያኒቱ ትልቅ ትልቅ ኩራት ነው፣ ትልቅ ክብር ነው። እንደሆነ ፈርቀዳጅ ነው መካነ ሕይወት ሰንበት ትምህርት ቤት ብልም ማጋነን አይደለም። የኛ ለምን አሁን ያሉት ከቅዱስ ፓትርያርኩ እስከ ብፁዓን ሊቃነ ጳጳሳት አባቶቻችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ጉባኤ ቤት ያስገኛቸው አባቶች ናቸው። በጉባኤ ላይ በየጉባኤ ተምረው ለዚህ የበቁ አባቶች ናቸው። ስለዚህ ለቤተ ክርስቲያኒቱ ነገ ትውልድን ማስተላለፍ ማሻገር እንዲቻል ይህ ፕሮጀክት እንቅረጽ በሚል ሰንበት ትምህርት ቤት ተነስቶ በብፁዕ ሊቀ ጳጳስ ላይ እዛው አውደ ምሕረት አካባቢ በቤተክርስቲያናችን ቅጽረ ግቢ የሚገኝ ሰፊ የሆነ ቦታ መሰረት ድንጋይ ተቀምጦ አሁን ወደ ትግበራ የምንገባበት ነውና በዚህ ሱባኤ ላይ ወደ ሚሊኒየም አዳራሽ በመሄድ እጅግ በጣም የሚያኮራ እንጂ የሚያሳስብ አይደለም። ከሱባኤ ጋር የሚጋጭ አይደለም። አንደኛ ዕለተ እሑድ ነው ያደረግነው። በአዘቦት ቀን ቢሆን ትርጓሜውም ቅዳሴውም ሳይሰማ ሰው እንዴት ወደዛ እንዲሄድ ያደረጋችሁ ማለት ጥያቄ ሊያስነሳ ይችል ይሆናል። ነገር ግን ዕለተ እሑድ ቅዳሴው እንግዲህ ጠዋት ነው፣ ነግነ ቅዳሴው ደግሞ ቀደም ተብሎ ከ11 ሰዓት ተጀምሮ ነው የሚገባው። ከዚያው ቆራቢያኑ ብዙ አሉ፣ እግዚአብሔር ይባርካቸው። እነሱም ስርዓተ ቁርባን ከተፈጸመ በኋላ በዛው ተከታትለው ትርጓሜ ከሰማን በኋላ እስከ 3 ሰዓት ተኩል እስከ 4 ሰዓት ባለው ጊዜ ይጠናቀቃል። ምእመናን ከቤተ ክርስቲያን መልስ በኋላ ለአንድ ሰዓት ያህል ለአንድ ሰዓት ተኩል ያህል በቤታቸው እረፍት አድርገው ከ5 ሰዓት ጀምሮ ከ5 ሰዓት ተኩል ጀምሮ ወደ ሚሊኒየም አዳራሽ እንዲሄዱ ነው። ይልቅስ በዚህ አጋጣሚ ማሳስበው ኦርቶዶክሳውያን ክርስቲያኖች በኢትዮጵያ ውስጥ ያላችሁ በተለይ ወደዚህ አዳራሽ ስትመጡ በእውነት ብፁዓን አባቶችም አሉ። በተለይም በእውነት እጅግ በጣም እንወዳቸው ሐዋርያው የልማትም አባት የሆኑ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በብፁዕነታቸው ጋባዥነት ብፁዕ ጠቅላይ ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ አባቶቻችን ይገኛሉ ብለን እናምናለን። ይህ ማለት ምንድን ነው? ክርስቲያናዊ አለባበስ ለብሳችሁ እንድትመጡ ለእናንተ መንገር አያስፈልግም። ለቀባሪ ማርዳት ነው፣ ታውቁበታላችሁ። ነገር ግን ዓለሙን ሁሉ እንዲያይ ይህ የቤተ ክርስቲያን ክብር ነውና ሱባኤም ጭምር ስለሆነ ወደ ቤተ እግዚአብሔር ስትመጡ የምትለብሱትን ነጠላውን ክርስቲያን የሆነ አለባበስን ሁሉ በዚህ ስርዓት እንድትመጡ ለማሳሰብ እወዳለሁ። ለተጠየቁት ጥያቄ ችግር የለውም ብዬ ነው ማረጋገጥ የምፈልገው።
እዚህ ላይ በተለየ መንገድ ትኩረት እንድሰጡት የሚያስፈልገው ሱባኤ የያዙና አድባራትና ገዳማት ውስጥ የገቡ ሰዎች ኦርቶዶክሳውያን እንዲህ ያሉ ሰዎች በእቅድ ነው የሚገቡት። ስለዚህ እነሱ ሱባኤያቸውን ያከናውናሉ። ግን አስቀድሶ ወደ ቤቱ የሚሄደው ኦርቶዶክሳዊ ደግሞ እዚህ በመምጣት የበረከት ስራ ይሄን ትልቅ ፕሮጀክት እንዲያስቀምጥ ነው ይሄ መርሃ ግብር የተዘጋጀው። ለመምህር ምን ያህል ያለኝ ጥያቄ እንግዲህ ፉክክር አይመስልም ወይ አይደለም፣ እንግዲህ ፉክክር አይመስልም ወይ? በሚሊኒየም አዳራሽ የሆነበት ምክንያት ምንድን ነው?
እሺ፣ አመሰግናለሁ። ያው አባታችን ብዙ ነገር ጠቅለል አድርገው ተናግረውታል፣ ብዙ መልሰዋል። ሚሊኒየም የመጀመሪያ አይደለም ማዕዶት አሁን ሶስተኛው ነው ሲካሄድ። በተለይ ደግሞ በቤተክርስቲያን ግቢ ውስጥ ደግሞ ከሰዓሊተ ምሕረት ሰንበት ትምህርት ቤት ጋርም ከ15 ሺህ ሰው በላይ በተገኘበት ህዳር 29 ስናደርግ አድርገን ነበር። ቦሌ መድኃኔዓለምም ትልቁ አዳራሽ ቤተክርስቲያን እንግዲህ ያላ ሰፋ የሚለው ቦሌ መድኃኔዓለም ነው። እዛም አድርገን ነበር። ነገር ግን እንደምታውቁት እጅግ በጣም ብዙ ሰው ቦታ በማጣት የተመለሰበት ወቅት ነበርና ሰፊ አዳራሽ ቤተክርስቲያን ስለሌላት ሚሊኒየም አዳራሽ ተደረገ። በዚሁ አጋጣሚ ምናልባት ሙሌ ቀኑን ከተሳሳትኩ አላውቅም፣ ሚሊኒየም አዳራሽ ለዚህ መርሃ ግብር agreement የተያዘው ግንቦት መጀመሪያ አካባቢ ይመስለኛል። ግንቦት መጀመሪያ ወይም ሚያዝያ መጨረሻ እንደዛ ይመስለኛል። እና በ15 ቀንና በ20 ቀን የሚደረግ ዝግጅት የለም በመጀመሪያ ደረጃ። ሁለተኛ ደግሞ ማዕዶት እንኳን የዚህኛውን አይደለም የ2018ን መቼ መቼ ፕሮግራሞች እንደሚካሄዱ እቅዶች ተሰርተው ቀናቶች ተወስነው አልቀዋል እና በዛ መሰረት ነው የምንሄደው። ሚሊኒየም ደግሞ ወቅቱ የዝናብ ወቅት ነው፣ ውጭ ላይ ማድረግ የማይቻልበት ወቅት ስለሆነ መርሃ ግብሩም ያው ሰዎች በጣም የሱባኤ ወቅት ነው፣ ተረጋግተው እንዲማሩ በማሰብ እዛ ሆኗል። ባይሆን address አድርገን መናገር የምንፈልገው ስትመጡ ምናልባት ከዚህ በፊት እንደነበረው በር ላይ ዝናብ ነበር፣ ከፍተኛ የዝናብ ወቅት ስለነበረ ያ ነገሮች መጉላላት እንዳይኖሩ በተለይ ቅድም ዶክተር ደበበ እንዳለው የየካ አካባቢ ወጣቶች፣ ሌሎችም እንደዚህ ማህበራት ወጣቶች አሉ። እነሱ የማስተባበሩን ስራ ይሰራሉ። የማዕዶት አባላት አሉ ደግሞ። ከዛ ባሻገር በር ላይ መጨናነቆች እንዳይመጡ ከ5 ሰዓት ጀምሮ ፍተሻ አልቆ ወደ አዳራሽ መግባት እንዲቻል ነገሮችን እያመቻችን ነው። ስለዚህ ምእመናን ተረጋግታችሁ ከቤተክርስቲያን አገልግሎት በኋላ ከጠዋቱ በኋላ ከ5 ሰዓት ጀምሮ አዳራሽ ይከፈታል። መርሃ ግብራችንን 6 ሰዓት sharp እንጀምራለን። እግዚአብሔር ቢፈቅድ 12 ሰዓት በጣም ከሄደ እስከ 12 ሰዓት ተኩል ፕሮግራማችንን ለመጨረስ ነው እቅዳችን። በዛ መሰረት ነው የምንሰራው። የምንወዳቸው አገልጋዮች ሁሉም ምናልባት ፖስተር ላይ የምታያቸው አገልጋዮች ሁሉም መጥተው ያገለግሉናል። የደብረ ታቦር በዓል ዋዜማ ስለሆነም ደግሞ በዚህ መሆን እኛ መልካም ነው ብለው ሐዋርያቱ እንዳመሰገኑት እኛም ደግሞ በጋራ በመሆን እግዚአብሔር እናመሰግናለን። ደብረ ታቦርንም እያሰብን እንዲሁም ደግሞ ወርሃ ሱባኤ ነውና ሱባኤውንም አንድ ላይ እያሰብን ማዕዶት መሻገር ነውና አዲስ ዓመትም ከፊታችን ስለሆነ እሱንም እያሰብን እንዴት እንሻገር የሚለውንም ሀሳቦች የተለያዩ ሀሳቦች እያነሳን እግዚአብሔር እናመሰግናለን። ቅድም እንደተባለው ለቀባሪው ማርዳት ነው የተባለው። እንደዚህ ለብሳችሁ ኑ፣ እንደዚህ ለብሳችሁ ኑ ማለት ምእመናን ዛሬ ላይ ብቻ ሳይሆን ሁልጊዜ ቤተክርስቲያን ሲካሄድ ምን ተለብሶ እንደሚመጣ ይታወቃል። ይሄ ነው። ከ5 ሰዓት ጀምሮ ክፍት ነው። ትኬት ያላገኛችሁ በእለቱ በር ላይ ታገኛላችሁ ማለት ነው። ይህንን ማለት ነው የምፈልገው።
ቤተክርስቲያን እያንዳንዱን ነገር ስትሰራ የራሷ የሆነ ስርዓት አላት እና በእለቱ ስርዓተ ማዕጠንት ይኖረናል እንደ አንድ መርሃ ግብር ማለት ነው። መርሃ ግብሩ ከመካሄዱ አንድ ቀን በፊት ማለት ነሐሴ 10 2017 ዓ.ም ቅዳሜ ቀን አዳራሹ ሙሉ በሙሉ ካህናት አባቶቻችን ተገኝተው ጸሎት አድርገው ማዕጠንት ያደርጋሉ። በእለቱም ደግሞ ከጠዋት ጀምሮ ካህናት አባቶቻችን ማዕጠንት እያደረጉ በእናንተ መካከል እጣን እየታጠነ ጸሎተ እጣን ደርሶ ያ የሚደረግ ይሆናል። ቅድም ወንድማችንም አንስቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትፎካከረው አካል የላትም። ራሷ ሀገር ናት። ብዙዎች እንደሚናገሩላት ሀገር ሰርታለች፣ ሀገር መስርታለች፣ ሀገር ገንብታለች፣ ሀገር ጠብቃለች፣ እሴት ገንብታለች፣ ባህል ፈጥራለች እና የምንኖርበትን እያንዳንዱ ነገር የገነባች ቤተ ክርስቲያን የምትፎካከረው አካል የላትም። የራሳችን የሆነውን ነገር ብቻ ነው እዛ ላይ የምናንጸባርቀው ማለት ነው።
13ኛው ማዕዶት ለኢትዮጵያ ነሐሴ 11 2017 በዘመኑ ወይም በዓመቱ አቆጣጠር መጨረሻ ላይ የሚከናወነውን የማዕዶት ለኢትዮጵያ መርሃ ግብር አስመልክቶ ከኢቲአርት ስቱዲዮ የተሰጠው መግለጫ ይህንን ይመስል ነበር።